ሰላም ጤና ይስጥልኝ፣ እንደምናላችሁ የአሹ ዊነር ቤተሰቦች፣ አሁንም በሌላ መረጃ ወደ እናንተ መጥቻለሁ። ሰሞኑን እንደሚታወቀው ሙሉ ወንጌል ለሁለት ተከፈለች በሚል ወሬ ብዙ የፌስቡክ እና የዩቲዩብ ገጾች ይህንን መረጃ ሲያናፍሱት መቆየታቸው ይታወቃል። ይህንን መረጃ ካሰራጩት የፌስቡክ ገጾች አንዱ ክርስቲያን ቲዩብ የተሰኘው የፌስቡክ ገጽ ነበረ። ዛሬ ይህ የፌስቡክ ገጽ በይፋ ይቅርታ ጠይቋል። ለምን ጠየቀ? ከራሱ ከፌስቡክ ገጹ ያገኘሁትን እንደሚከተለው አነብላችኋለሁ። አብራችሁኝ ሁኑ። ሙሉ ወንጌል አልተከፈለችም። ክርስቲያን ቲዩብ በይፋ ሙሉ ወንጌል ቤተ ክርስቲያንን ይቅርታ ይጠይቃል። ሰኔ 1 ቀን አዲስ ማለዳ በተባለች ሳምንታዊ ጋዜጣ ላይ ሙሉ ወንጌል ቤተ ክርስቲያንን በተመለከተ አንድ ዘገባ ወጥቶ ነበር። በዘገባውም በሙሉ ወንጌል ቤተ ክርስቲያን ቀጠና 2 አጥቢያ በአመራሮች መካከል መከፋፈል መፈጠሩን፣ በዚህም የተነሳ የአማኞች መንፈሳዊ ሕይወት እንደተጎዳና ሽማግሌና ፓስተሮች በፖሊስ መደብደባቸውን፣ ጉባኤው የሚደረገው በፖሊስ ጥበቃ መሆኑንና ብዙ ተያያዥ ጉዳዮችን የሚያትት ጽሑፍ ወጥቶ ነበር። እኛም የጋዜጣውን ጽሑፍ በመውሰድ ሙሉ ወንጌል እንደገና ለሁለት ተከፈለች በሚል ርዕስ ጽሑፉን post አድርገነው ነበር። ጽሑፉ ከወጣ በኋላ በርካታ ክርስቲያን ወገኖች በጻፍነው ነገር እንዳዘኑብን ነገሩን። ነገሩ ቢፈጠር እንኳን በጉዳዩ ላይ መጸለይ እንጂ አደባባይ ማውጣት እንደሌለብን ነግረውናል። በወንድምነት መንፈስም ገስጸውናል። በተጨማሪም በጣም የምናከብራቸውና አባቶቻችን የሆኑ በሀገራችን የቤተ ክርስቲያን ታሪክ ትልቅ ተጋድሎ ያላቸው የሙሉ ወንጌል መሪዎች ቁጭ አድርገው አናግረውናል። እንደ አባት መክረውናል። እንደ ልጅ ገስጸውናል። በነገሩም ማዘናቸውን ነግረውናል። እኛም በአራት ነገሮች ላይ ታላቋን የሙሉ ወንጌል ቤተ ክርስቲያንና በጉዳዩ ያዘኑ ክርስቲያኖችን ይቅርታ እንጠይቃለን። አንደኛ፣ ለዜናው ሙሉ ወንጌል ተከፈለች የሚለውን አስደንጋጭ ርዕስ በመስጠታችን ከመሪዎቹ እንዳረጋገጥነው ሙሉ ወንጌል ውስጥ መከፋፈል የለም። ቤተ ክርስቲያኗ አልተከፈለችም፣ ልትከፈልም አትችልም። ይህ የጠላት አጀንዳ ነው። ሙሉ ወንጌል በመላ ሀገሪቱ ከ26 ሺህ በላይ አጥቢያዎች አሏት። በአንድ አጥቢያ ላይ በአገልጋዮች መካከል አለመግባባት ሊፈጠር ይችላል። ይህ ግን ሙሉ ወንጌል ተከፈለች የሚያስብል አይደለም። ሁለተኛ፣ ስለ ጉዳዩ ከጋዜጣው ባነበብነው ቅጽበት ጉዳዩን ከቤተ ክርስቲያን መሪዎች ከአባቶቻችን በቀጥታ ማጣራት ስንችል የጋዜጣውን ጽሑፍ እንደወረደ ወስደን መለጠፋችን ትልቅ ስህተት ነበር። ሶስተኛ፣ እኛ የክርስቲያን ሚዲያ ሆነን ሳለ ከዓለማዊ ጋዜጣ ያውም ለወንጌላውያን ቤተ ክርስቲያን ጥሩ አስተሳሰብ ይኑራቸው አይኑራቸው ሳናቅ ጽሑፉን ወስደን የብዙዎችን ልብ የሰበረ ዜና ማውጣታችን። አራተኛ፣ እንደ ክርስቲያን ብዙዎቻችንን ባሳደገች ቤተ ክርስቲያን ላይ እንደዚህ ሲወራ ማስተባበልና ከቤተ ክርስቲያን ጎን በመቆም ማበረታታት ሲገባን ጉዳዩን ለሚዲያ በማቅረባችን። በእነዚህና ባልጠቀስናቸው ከዜናው ጋር በተያያዙ ጉዳዮች ዙሪያ ላሳዘንናቸው፣ ልባቸውን ለሰበርነው የሙሉ ወንጌል አመራሮች፣ አማኞች፣ አገልጋዮች ሁሉ ከልብ ይቅርታ እንጠይቃለን። ዛሬም ነገም ሁሌም ቤተ ክርስቲያናችንን እንወዳለን። ይህ እንግዲህ ያነበብኩላችሁ ክርስቲያን ቲዩብ በፌስቡክ ገጹ ላይ ያሰራጨውን የሙሉ ወንጌል ተከፍላለች የተሰኘውን መረጃ ሐሰት እንደሆነና በነገሩም ይቅርታ እንደጠየቀ የሚያሳይ ነው። በጣም ነው የምናመሰግነው። ስህተትን አውቆ እንደዚህ ይቅርታ መጠየቅ በጣም ትልቅነት ነው። ሁላችሁም ስላዳመጣችሁኝ አመሰግናለሁ። ተባረኩ።